የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለው ደህና ነኝ። እሺ፣ ወደ ዛሬው ትምህርት ከመሄዳችን በፊት ግን ዩቲዩብ ላይ ትገቡና MS መኩቲዩብ ብላችሁ subscribe፣ like፣ share በማድረግ ለሰውም ይጠቅማል ብላችሁ የምታስቡ ከሆነ share በማድረግ ተባበሩኝ ማለት ነው። Share ስላደረጋችሁም በጣም አመሰግናለሁ። እሺ፣ ወደ ዛሬው ትምህርት ስሄድ እንግዲህ ለጀማሪ ዩቲዩበሮች የሚሆን ነው። እሱም tutor ነው። ይህን website የሰራው እንግዲህ እንትኑ ሶፍትዌር የሰራው ልጅ እንግዲህ ሱቴክ ይባላል። የዩቲዩብ ቻናሉ ሱቴክ ነው የሚባለው። በጣም ምርጥ ልጅ ነው። ይህን እንግዲህ ለጀማሪ ዩቲዩበሮች ሰርቷል ማለት ነው። ምርጥ ምርጥ እንትኖች አሉትኝ። እንግዲህ ከዩቲዩብ አከፋፈት ወይም ከዩቲዩብ ግንዛቤ ጀምሮ እስከ መጨረሻው ድረስ ያሉትን ነገሮች logo፣ thumbnail አሰራር ምናምን ሁሉንም አቅፎ የያዘ ሶፍትዌር ነው ማለት ነው። ይሄ application እንግዲህ application ኑ ስሙ ጀማሪ ቲዩበርስ ይባላል። ይሄ ጀማሪ ቲዩበር የሚለው application እንግዲህ በጣም ብዙ process ኦቹን ፈጅቶበታል ልጁ ማለት ነው። ማለት በጣም አድካሚ ሶፍትዌር ነው ማለት ነው። ይህን ሲሰራ እንግዲህ ለእኛ ብሎ ነው ይህን application የሰራው። እኔም እንግዲህ በዛሬው application ማሳያችሁን ነገር እንድትጠቀሙት ብዬ አምጥቼላችኋለሁ ማለት ነው። ይህን application እናንተም እስከ መጨረሻው ቪዲዮውን በማየት እናንተም ተከታተሉ ማለት ነው። ግን subscribe፣ like፣ share ማድረጋችሁን አትርሱ ጓደኞቼ፣ ትጠቀሙበታላችሁ ብዬ አስባለሁ application ኑን ማለት ነው። የ application ኑ ስም ጀማሪ ቲዩበርስ ነው፣ tutorial የሚል ነው። እንግዲህ ይህን link ኡን description ላይ አስቀምጥላችኋለሁ የ application ኑን ስም ማለት ነው። እሺ፣ ወደ ዛሬው ትምህርት አልፋለሁ። Application ኑን አንዴ ገብቼ እነካላችኋለሁ ማለት ነው። እንግዲህ application ኑ ይሄ ነው። ነካሁት። ይሄ እንግዲህ ጀማሪ ቲዩበርስ tutorial ለጀማሪ ዩቲዩበሮች እናንተ እንግዲህ ከሁለቱ ማማረጥ ትችላላችሁ። በመጀመሪያ ጀማሪ ቲዩበርስ tutorial ይላል። እንግዲህ ለጀማሪ ዩቲዩበሮች tutorial ነው፣ ትምህርት ነው ይሄ ማለት ነው። ለጀማሪ ዩቲዩበሮች tutorial የሚሰጥ ነው ይሄ application ኑ። በጣም ምርጥ application ነው። እናንተም ይሄን አውርዳችሁ በመጠቀም በጣም ጠቃሚ ጠቃሚ ነገሮችን ታገኙበታላችሁ ማለት ነው። እሺ፣ በእንግሊዘኛ ከፈለጋችሁ በእንግሊዘኛ ማድረግ ትችላላችሁ። በአማርኛ ማድረግ ከቻላችሁ ደግሞ ከፈለጋችሁ ደግሞ በአማርኛ ማድረግ ትችላላችሁ። እኔ አማርኛ የሚለውን እነካዋለሁ እናንተ ለማሳየት ስለሆነ። እሺ፣ እንደዚህ ብሎ ከመጣልና በኋላ በጣም ብዙ አይነት እንትኖች አሉትኝ። Application ኑ በጣም ጠቃሚ application ነው። በጣም እንግዲህ ዩቲዩብ ለመጀመር ማሟላት ያለብን ነገሮች፣ የዩቲዩብ ቻናል አከፋፈት፣ የ intro አሰራር። ይሄ እንግዲህ application ኑ version ኑ 1.00 ነው። እንግዲህ እስኪ ከዚህ ውስጥ ጥቂቱን ላንብብላችሁ። ሰላም ውድ ኢትዮጵያውያን፣ ይህ መተግበሪያ app ለኢትዮጵያን ጀማሪ ዩቲዩበሮች እና ዩቲዩብ ላይ መስራት ለሚፈልጉ ሰዎች የተዘጋጀ ነው። ይህ መተግበሪያ ለጀማሪ ዩቲዩበሮች እና መጀመር ላሰቡ ሰዎች የሚሆን 16 ርዕሶችን አጠቃሎ ይዟል። ይህም መተግበሪያ app የሚገኙ 16 ርዕሶች የሚያጠነጥኑት የዩቲዩብ ቻናል ከመክፈቱ በሚከፍትበት ሰዓት እና ከተከፈተ በኋላ ምን መደረግ እንዳለበት፣ ዩቲዩብን ከሌላ የ social media ዎች ጋር እንዴት እንደምናገናኝና በሌላ በርካታ ርዕሶች ነው። ለምሳሌ ማለቱ የ social media ዎች የሚባሉት እነ ቲክቶክ፣ እነ ፌስቡክ፣ እነ ዩቲዩብ እነዚህን እንዴት አድርገን ከዩቲዩብ ጋር እንደምናገናኝ የሚናገሩን ማለት ነው። ይሄን ዘርዘር አድርጌ ልንገራችሁ ብዬ ነው። የዚህም መተግበሪያ ተጠቃሚዎች በመተግበሪያ ላይ ያለውን ርዕስ ይበልጥ እንዲረዱ በመተግበሪያ ላይ የዩቲዩብ ቪዲዮ ጨማምረን አምጥተናል። እነዚህ ቪዲዮዎች የተለያዩ እንግዲህ ቻናሎች የመነጩ ናቸው ነው የሚለው። ጀማሪ ከላይ ከተታ ዩቲዩብ ስለ ዩቲዩብ የተለያዩ ትምህርቶችን መቅሰም ትችላላችሁ። ይህ መተግበሪያ app በዚህ አያበቃም። በቀጣዩ ሰዓት ሌላ በርካታ ርዕሶች ጨምሮ ከጊዜያት በኋላ ብቅ ይላል። እንግዲህ ይሄን ልጅ ልናመሰግነው ይገባል፣ ሱቴክን ማለት ነው።
በጣም ደስ የሚል ልጅ ነው። ይሄን application እንግዲህ ለኛ ብሎ ነው ሶፍትዌሩን እንግዲህ ቀናንሶ ያመጣልና። እሺ፣ ወደ ሌላው ትምህርት ስናልፍ እንግዲህ ዘርዘር ወደ የሚያደርግልን እንግዲህ ዩቲዩብ ለመጀመር ማሟላት ያሉብን ነገሮች እዚህ ጋር ዘርዝሮልና እስኪ እሷን እኔ ገብተን እናያታለን ማለት ነው። እንግዲህ ዩቲዩብ ማሟላት ያለብን ነገሮች መሰረታዊ ነገሮች አብዛኛውን ጊዜ አንድ ነገር ለመጀመር የምንጀምርበት ነገር ያስፈልገን ይችላል። ልክ እንደዚያውም ዩቲዩብ ለመጀመር የሚያስፈልገን ነገር አለ። ለምሳሌ ያህል ነገር ግን ዩቲዩብ ለመጀመር ያን ያህል የሚያስፈልገን ነገር የለም። ቢሆንም ግን ከታች ምን ምን ማሟላት እንዳለብን ከታች ተጠቅሰዋል። ለምሳሌ ያህል የሚቀረጹት፣ የሚቀነባበሩት ቪዲዮዎች የሚለቀቁት፣ thumbnail ኦች የሚሰሩበትና ሁሉም ነገር የሚከናወነው በሞባይል ብቻ ነው። እናንተም ዩቲዩብ መጀመር ከፈለጋችሁ በእጃችሁ የያዛችሁትን ቀፎ በቂ ነው። ዩቲዩብ ጀምራችሁ ቻናላችሁ ካደገ፣ ገንዘብ መስራት ከጀመረ በሂደት ልታሟሉ የምትችሉት ነገር ይኖራል። ለምሳሌ ካሜራ፣ tripod፣ gaming PC፣ ring light እና ሌላኛውም ነገር ልታሟሉ ትችላላችሁ። ነገር ግን አሁን በያዛችሁት ቀፎ ዩቲዩብን ከመጀመር የሚያግዳችሁን አለ ብዬ አላስብም። አሁኑኑ በያዛችሁ ቀፎ የዩቲዩብ ቻናል መክፈትና መጀመር ትችላላችሁ። የዩቲዩብ ቻናል እንዴት እንደሚከፈት ማወቅ ከፈለጋችሁ እንደዚሁ መተግበሪያ app ላይ አከፋፈቱን ማየት ትችላላችሁ ማለት ነው። እንግዲህ ቪዲዮውን ከታይ አስቀምጦላችኋል። Connection አብርታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ብዙ አይነቶች እንግዲህ የያዙ ናቸው። ዩቲዩብን ከፌስቡክ የሚለው በጣም ጠቃሚ ነው። ይሄ እንግዲህ በአዲሱ ሕግ መሰረት እኔም ቀጣይ ቪዲዮ እንሰራላችኋለሁኝ። ዩቲዩብ እንዴት ከፌስቡክ እንደምናገናኝ ቀጣይ ቪዲዮዎችን እንሰራላችኋለሁ። ዩቲዩብ እና ፌስቡክን ማገናኘት አስፈላጊ ነገር ነው። ምክንያቱም አብዛኛው ኢትዮጵያን ከ social media አማራጮች ውስጥ ፌስቡክን ስለሚጠቀሙት ነው። እንግዲህ እንዴት ነው የምናገናኘው የሚለውን ከላይ እንደተጠቀሰው ዩቲዩብን ከፌስቡክ ለማገናኘት የፌስቡክ page ያስፈልገናል። እሱንም እንግዲህ page ከፍቼ ያሳያችኋለሁኝ። የፌስቡክን page ያልከፈታችሁ መክፈት አለባችሁ። ስለዚህ ሙሉ ሂደት በጽሁፍ መልኩ መግለጽ ስለማይቻል ቪዲዮ ሰርቼ እለቅላችኋለሁ ዩቲዩብ ላይ ማለት ነው። ይህን ቪዲዮ ተመልከታችሁ ከሆነ በዚህ መሰረት ሙሉ ቪዲዮ ማከናወን ትችላላችሁ። በዩቲዩብ ቪዲዮ በምትለቁበት ጊዜ ፌስቡክ ላይ ብትገቡ ታገኙታላችሁ። ሰዎች ቪዲዮን በሚመለከቱበት ጊዜ በዩቲዩብ ገንዘብ መስራት ጀምረን ከሆነ ገንዘቡ ይቆጥርልናል። ገንዘብ መስራት ካልጀመረ ደግሞ የእይታ ሰዓትን ይጨምርልናል። ስለዚህ ከላይ የሚገኘው ቪዲዮ ተከትላችሁ በማከናወን ከላይ የተጠቀሱትን ጥቅም ታገኛላችሁ ይላል። በጣም ምርጥ ምርጥ እንግዲህ ርዕሶችን የያዘ ዩቲዩብ ነው። በአንድ ኢሜይል ሁለት ቻናል እንዴት እንደምንከፍት ሁላ እንግዲህ አሳይቶናል። የዩቲዩብ ቻናል ስም እንዴት እንደምንቀይር እንዲሁም ዩቲዩብን ከቲክቶክ ጋር ማገናኘት ይህንንም እንግዲህ አዲስ ቪዲዮ እሰራላችኋለሁ። እሱንም በቅርቡ ጠብቁኝ ማለት ነው። እንዴት በዩቲዩብ live መግባት እንደምንችልም እንደዚሁ እለቃለሁ። ቪዲዮ ስንለቅ ማድረግ የሌለብን ማድረግ ያለብን ነገሮች እንደዚሁ ተለቀውበታል ማለት ነው። የ thumbnail አሰራርም እንደዚሁ እንትን የተባለበት ነው። እንግዲህ የዛሬው ትምህርት ይህን ይመስላል። እናንተም እንግዲህ የዩቲዩብ ቻናሌን ገብታችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ በዚህ ሳምንት ሁለት ቪዲዮዎችን እለቅላችኋለሁ። አንድ ቲክቶክን ከዩቲዩብ ጋር እንዴት እንደምናገናኝና ፌስቡክን ከዩቲዩብ በአዲሱ ሕግ መሰረት እንዴት እንደምናደርግ እና ደግሞ የፌስቡክ page እንዴት እንደምንከፍት አሳያችኋለሁ። የዛሬው ትምህርት ይህን ይመስል ነበረ። እንግዲህ ለእናንተ ጠቃሚ app ነው ብዬ ነው አመጣሁት ይሄን app። እናንተም እስከ መጨረሻው ቪዲዮውን በማየት ጠቃሚ ነገር ይቅሰሙ። ለዛሬው ትምህርት ይህን ይመስል ነበረ። በሌላ ትምህርት እስከምንገናኝ እንግዲህ ደህና ሰንብቱ።